ከተማችን እያደገች ነው። የሚያድግ ከተማ ደግሞ ጽዱና ውብ መሆን አለበት፣ አረንጓዴ መሆን አለበት። ስለዚህ የከተማችን ነዋሪ ምንም መንግስት ሳይጠብቅ አካባቢውን ማጽዳት አለበት፣ ግቢውን ማጽዳት አለበት፣ ችግኝ ተክሎ ማሳደግ አለበት።
በመንግስት በጀት፣ በኢንቨስትመንት አሊያም በግለሰብ ጓሮ የሚከወን የከተማ ግብርና በመጪው ጊዜ የከተሜ ሁላ ቋሚ የህይወት አካል ይሆናል ተብሎ ይጠበቃል። ለአሁኑ ግን በሃላባ ቁሊቶ ከተማ ያለውን ጅማሮ እንዲህ ቃኝተነዋል።
2013/14 የታቀዱ የግብርና ታቅዶ ሲተገበሩ የነበሩ የግብርና ስራዎችን በተለይ በሰብል ስራዎች የአረም ቁጥጥር፣ የዩሪያ የመጨመር ስራና እንደዚሁም ደግሞ የመኸር ወደ 1353 ሄክታር አካባቢ ላይ በዘር የመሸፈን ስራ ነበር። ይሄ በ2014 ባጀት ዓመት አምና ከሐምሌ ጀምሮ 1353 ሄክታር የመኸር አዝመራና እንደዚሁም ደግሞ ቀድሞ የተሸፈነው የበልግ አዝመራን አንድ ላይ ከ3200 በላይ ሄክታር ተሸፍኖ የአረም ቁጥጥርና የግብዓት አጠቃቀም ውጤታማነትን በማሳደግ በበልግ ላይ በዝናብ እጥረት ምክንያት ያልበቀሉ ሰብሎችንም ጭምር በማካካስ በሰብል እንዲሸፈን ተደርጎ የአረም ቁጥጥር የግብዓት አጠቃቀም ውጤታማነትን በማሳደግ ምርት የማሰባሰብ ስራዎች ተሰርተዋል። ምርት የማሰባሰብ ስራ ሲሰራ አጋጣሚው ጊዜውን ያልጠበቀ ዝናብ ሲከሰት ነበረ። ስለዚህ ይህንን እህል ስብሰባ ዘመቻ ተብሎ እህሉን እንዳበላሽ ፕሮግራም ወጥቶለት በክልል በዞንና በከተማ አስተዳደሩ የእህል ስብሰባ ጊዜ ወጥቶለት በይፋ በአንደኛ ጮሮቆ ቀበሌ ላይ ተጀምሮ በሁሉም ቀበሌ ላይ በንቅናቄ ተሰርቶ እህሉ ሳይበላሽ መሰብሰብ ተችሏል።
በዋናነት ትኩረት አድርገን እየሰራን የነበረው የኑሮ ውድነቱን artificial የሆኑ የኑሮ ውድነቶች ላይ በስፋት ትኩረት አድርገን የሰራንበት የበጋ መስኖዎችን በከተማ አስተዳደሩ አካባቢ የተጀማመሩ ስራዎችን እነሱን አጠናክሮ መሄድ።
በ2014 ባጀት ዓመት ላይ አንዱ ትልቁ ዘንድሮ መሰራት አለበት በቁሊቶ ከተማ አስተዳደር ደረጃ ላይ ተሰርቶ የማይታወቀው የተሰራው ነገር በ2014 ቢኖር የመስኖ ልማት ስራዎች ናቸው። ስለዚህ መስኖ ልማት ስራዎች በከተማችን አስተዳደር ደረጃ በሶስት ቀበሌዎች ላይ ተግባራዊ አድርገናል። በአንደኛ ጮሮቆ ቀበሌ፣ በሆለገባ ዛቶና በዋንጃ ወልዳ ቀበሌ 24.5 ሄክታር በመስኖ በመሸፈን በተለይ የኑሮ ውድነት፣ የዋጋ ንረት የከተማውን ህብረተሰብ ልክ ማሰቃየት በጀመረበት ሰዓት ላይ የቲማቲምንና ሽንኩርትን ለቁሊቶ ከተማ በማቅረብ ለአንድ ወር ያክል ወይንም ደግሞ ከዛ በላይ ጊዜ እነዚህ የጓሮ አትክልቶችን በማቅረብ ችግሩን ለመቅረፍ ጥረቶች ተደርገዋል። ከዙም ባለፈ ሁለተኛ ዙሩንም በመስራት እሱ ብቻ ሳይሆን በሌሎች አካባቢ ያለውንም ምርት ከነሱ ጋር ግንኙነት በማድረግ በማማከር ለቁሊቶ ከተማ እንዲቀርብ ተደርጎ የግብርና ምርቶች ለከተማ ህብረተሰብ እንዲቀርብ ተደርጎ ችግሮችን ለመፍታት ጥረት የተደረገበት ጊዜ እንደሆነ በደንብ ማየት የሚቻልበት ሁኔታዎች ናቸው ያለው።
ኑሮ ውድነትን ደግሞ ለመቅረፍ ብለን የጀመርነው የጓሮ ልማት አለ። እያንዳንዱ ግቢ ባለው ትርፍ ቦታ ላይ የጓሮ አትክልቶችን አልምቶ ራሱን በራሱ በምግብ መቻል አለበት።
ገበያው ውስጥ ያሉትን እጥረት ናቸው የተባሉትን የተለያዩ የጓሮ አትክልቶችን እነሱን በተመጣጣኝ ዋጋ ለህብረተሰቡ ለማቅረብ የተደረገው ጥረት ላይ ሰፊ የሆነ ርብርብ ተደርጓል።
በተለይ ይሄን ኑሮ ውድነቱን ለማረጋጋት ምግብን ከጓሮዬ በሚል መሪ ቃል ከፌዴራል ደረጃ በክልል ደረጃ ንቅናቄዎች ተሰርቶ በዞንም በከተማ አስተዳደር ደረጃ ላይ ንቅናቄ መድረኮችን በማካሄድ ንቅናቄ መድረኩ ላይ የከተማ አምስቱ ቀበሌ ነዋሪዎችን የወከሉ አካላት እንደዚሁም ደግሞ የመንግስት ተቋማትን የሚመሩ ኃላፊዎችና እንደዚሁም ትምህርት ቤቶችን የሃይማኖት ተቋማትን ጭምር የሚመሩ አካላት እንዲገኙ ተደርጎ ምግብን ከጓሮዬ ምግቤን ከራሴ ጓሮ በመቻል በተለይ ከውጭም ከውስጥም የተነሱንን ጠላቶች ሊያንበረክኩን የተነሱትን እኛ በመስራት በማልማት ልናንበረክካቸው በንቅናቄ ቃል ገብተን ተነስተን 22.8 ሄክታር ለመሸፈን ገብተን በአጭር ጊዜ ውስጥ በአንድ ወር ውስጥ በሰኔ ወር ብቻ 10.5 ሄክታርን መሸፈን ችለናል በጓሮ አትክልት በሚያምር ሁኔታ። ስለዚህ አሁን በዚህን ሰዓት ላይ ከሰኔ ወዲህ ባለው አሁን በሰኔ አካባቢ ላይ የተሸፈኑ የጓሮ አትክልቶች በ2 ወር የሚደርሱ አሁን በሐምሌ መጨረሻ አካባቢ ላይ መጠቀም ጀምሮ አሁን ቁሊቶ ከተማ ቢገቡ ከጓሮ አትክልት አንጻር እና አበሻ ጎመን፣ እነ ጥቅል ጎመን፣ እነ ቲማቲም የመሳሰሉ አሁን ከተማን ማረጋጋት ተችሏል ማለት ነው። ይሄ ውጤት አርሶ አደሩ በየጓሮ ወይንም ደግሞ የከተማ ነዋሪው በየጓሮ ራሱን ለመቻል የሚያደርገው ጥረት ያስመዘገበ ውጤት ነውና ስለዚህ ይህንን አጠናክሮ ለመቀጠልና በቀጣይም ትኩረት አድርገን የምንሰራ ነው። አሁን የጀመርናቸው ስራዎች ውጤታማዎች እንደሆኑ ማየት ይቻላል።
ይሄ ብቻ ሳይሆን ከሌላ አካባቢ ምርት ካለበት አካባቢ ላይም ትኩረት በመስጠት ለዚህ ዘርፍ ከሌላ አካባቢ መጥቶ ህብረተሰቡን የተወሰነ የማረጋጋት የኑሮ ሁኔታውን እንዲያረጋጋ የተደረገበት ሁኔታዎች አንዱ በትኩረት የተሰራው ሁኔታ ነው ማለት ነው። ስለዚህ በአጠቃላይ በከተማ አስተዳደሩ ከዚህ ባሻገር ባሉ የፕሮጀክት ስራዎች ላይ ትኩረት ሰጥቶ ያለምንም ውጣ ውረድ ፕሮጀክቶች፣ ካፒታል ስራዎች በትኩረት ህዝብን አሳትፈን የሰራናቸው ሁኔታዎች አሉ።
በከተማ አስተዳደር ደረጃ ላይ ተሰርቶ የማይታወቀው በዘንድሮ ዓመት የሰራ ነው። እሱም የተፋሰስ ስራ ነው። የተፋሰስ ስራ በሰባት ንዑስ ተፋሰሶች ከመከለል ጋር ጨምሮ እርከን የሚሰራባቸው 198.6 ሄክታር እንደዚሁም ደግሞ የሚከለለውን እርከን ሳይሰራበት በመከለል ብቻ የሚጠበቀውን ጨምሮ 498.6 ሄክታር በዘንድሮ ዓመት የተፋሰስ ስራዎችን መስራት ችለናል። ይህንን ስንሰራ የከተማው ህብረተሰብ በተለይ በዙሪያ ቀበሌ ያለው ሰው ንቁ ተሳትፎ በማድረግ በተለይ አፈር ተጠቅልሎ ወይም ደግሞ ታጥቦ እንዳይሄድበት አፈሩን የመጠበቅ ስራዎችንና ቀጣይ ውሃን በማሳ ላይ ለማቆየት የሚያስችሉ structure ኦችን የመስራት ስራዎችን በመስራት በተፋሰስ ላይ ውጤታማ ስራዎችን ለመስራት ጥረት ተደርጓል በ2014 ባጀት ዓመት።
በሁሉም ዘርፍ የሚደረጉ እንቅስቃሴዎች ላይ ተጨማሪ ፋይናንስ በማከል ለሌሎች የሥራ ዕድል በመፍጠርና የልማት ሂደቱን በማቀላጠፍ ረገድ ኢንቨስትመንት የማይተካ ሚና ይጫወታል።
እንግዲህ ከተማ ሲያድግ ኢንቨስትመንት ዋና ቁልፍ ቦታ ይዛል ማለት ነው። አሁን ዘንድሮ በልዩ ሁኔታ የሰራ ነው። በጣም ለበርካታ ባለሀብቶች የኢንቨስትመንት ቦታ ሰጥተናል። በማኑፋክቸሪንግ ዘርፍ፣ በተለያዩ ዘርፎች ቦታ ሰጥተናል። ከተማው ሲለማ፣ ሲያድግ፣ ግንባታ ሲገነባ የአካባቢ ተወላጅ ሆኖ ደግሞ ውጭ ሀገር ያሉት በዚህ መሳተፍ አለባቸው በሚል አሁን በደቡብ አፍሪካ፣ በሳውዲ አረቢያ፣ በዱባይ ያሉ የሀላባ ልጆች ሀላባ መጥቶ ኢንቨስት እንዲያደርጉ ስራ እየሰራን ነው። በአካልም ሄደን ካወያየናቸው ቦታዎች አንዱ ዱባይ ነው። ዱባይ ሄደን የሀላባ community ውይይት አድርገናል። በዚህም በጣም ደስተኞች ነበሩ። እንግዲህ በማህበር ተደራጅቶ በጋራ ሆኖ ከሚያገኙት ቆጥቦ ሀላባ ላይ ኢንቨስት እንዲያደርጉ ቃል ገብተንላቸው አሁን ቦታ ዝግጅት እያደረግን ነው እንዲያለሙ ማለት ነው።
ይህንንና መሰል ጥሪዎችን ተከትሎ በሚመስል መልኩ በዲያስፖራ አባላት እየተጀመሩ ያሉ አንዳንድ መነቃቃቶች በከተማዋ በስፋት መስተዋል የጀመሩበት 2014 የበጀት ዓመት ካስመለከተን መሰል ጥረቶች አንድ ሁለቱን ብንል በዲያስፖራው አብዱል አዚዝ የተጀመረው ሁለገብ ሪዞርት ግንባታና በዲያስፖራዋ ጥሩ ማር በዛብህ የተጀመረው የሁለገብ የገበያ ማዕከል ሕንፃ ግንባታን ለአብነት መጥቀስ ይቻላል። በሀገር በቀል ባለሀብቶች የተተገበሩና ለብዙ ሰዎች የሥራ ዕድል የፈጠሩ እንቅስቃሴዎች እንዳሉ ሆነው በ2014 በጀት ዓመት በተለይ ወጣቱን ከማሳተፍና ተጠቃሚ ከማድረግ አንጻር
አሁን ላይ ቁሊቶ ከተማ በከፍተኛ የእድገት ጎዳና ላይ የምትገኝ ከተማ ናት። የእድገት ጎዳና ላይ ያሉ አሁን ላይ በከፍተኛ ሁኔታ እያደጉ ከመጡ ከተሞች ተርታ አንዷ ናት። ከዚህ አንጻር ቁሊቶ ከተማን ልማቷን ሊመጥን የሚችል እቅድ መታቀድ አለበት። እቅዱ ደግሞ ህብረተሰቡን፣ የከተማ ነዋሪውን ያካተተ መሆን መቻል አለበት ማለት ነው። ስለዚህ ከዚህ አንጻር ከህብረተሰቡ፣ ከመንግስት፣ ከልማት ድርጅት የሚጠበቁ ሁኔታዎችን አቀናጅቶ መምራት ይጠበቃል ማለት ነው። ስለዚህ ህብረተሰብን ያላሳተፈ ልማት የትም አይደርስም። ህብረተሰቡን አሳትፈን የሄድንባቸው ልማቶች ዘላቂነት ያላቸው ናቸው ማለት ነው። እንደ ቁሊቶ ከተማ ደግሞ ይሄ ለህብረተሰባችን የሚነገር አይደለም። አስተባብሮ አቀናጅቶ መምራትን የሚጠይቅ ጉዳይ ካልሆነ በስተቀር ልማት ለመስራት ህዝቡን ለማሳተፍ ህብረተሰቡ በዚህ ጉዳይ ላይ ተነሳሽነት ያለው ነው።
በመሰረተ ልማት ላይ ወይም ደግሞ በኮንስትራክሽን ዘርፍ ላይ ተጠቃሚ ያደረግንበት ሂደቶች ናቸው ያሉት። አብዛኛው በከተማው ብቻ ሳይወሰን ዞን ላይ በተለያዩ በሶስቱም ወረዳዎች አካባቢዎች ላይ ባሉት ግንባታ ስራዎች ላይ የተሰማሩበት አግባቦች አሉ። ከገንዘብ አንጻር በምናይበት ሰዓት ላይ ወደ 60 70 ሚሊዮን የሚጠጋ ገንዘብ ገበያ ትስስር የተፈጠረበት ወይም ደግሞ የገበያ እድሎች የተፈጠሩበት አግባቦች ናቸው ያሉት። ይህንን የተጠቀሙትን የገበያ እድል ደግሞ ገንዘቡን ከቁጠባ አንጻርም ከሚያገኙት ገንዘብ ከ20% በላይ እየቆጠቡ ለቀጣይ አቅም ፈጥሮ ቀጣይ ደረጃ ሽግግር በሚደረግበት ሰዓት ላይ በቂ አቅም መፍጠር በሚችሉበት ደረጃ ላይ ለማድረስ የሰራናቸው በርካታ ስራዎች አሉ። ሌሎች አቅደን ከሰራናቸው ስራዎች አንጻር በምናይበት ሰዓት ላይ ከስደት ተመላሽ ወገኖችን ተጠቃሚ ለማድረግ በሰራናቸው አካባቢያችን ላይ ያልተለመዱ ቴክኖሎጂዎችን ለምሳሌ በከተማ ግብርና ዘርፍ ላይ በዶሮ እርባታ ላይ ለምሳሌ ጫጩት መፈልፈያ ማሽነሪ ሁለት ማሽነሪዎችን አስገብቶ እዚህ ዙሪያችን አካባቢ ላይም ከዚህ በፊት ያልገቡ ማሽኖች ናቸው። አብዛኛውን ጊዜ ከተማችን ላይ አሁን የዶሮ እርባታ ላይ በጣም ከፍተኛ የሆነ ፍላጎት አለ። ነገር ግን ዶሮ ጫጩቱ የአንድ ቀን የሚመጣው ከሻሸመኔ ከአዋሳ አካባቢዎች ነው፣ ከሌላ አካባቢ ከአዳማ አካባቢ ነው ይመጣ የነበረው። አሁን እሱን ለመቅረፍ ሁለት ማሽነሪዎች ገብቶ ከስደት ተመላሽ በሆኑ ወጣቶች ገብቶ ስራም ጀምሯል። አንድ ዙር ወደ 10,000 የሚሆን ጫጩት ማስፈልፈል የተቻለበትና አሁን የእንቁላል ገበያውን አሁን የ fertile የሆነ እንቁላል ወይም ደግሞ የምርጥ ዘር እንቁላልን ከአዳማ ከኤልፎራ እያገኙ በቀጣይነት እዚሁ ከተማ ላይ አሁን የፍላጎት ያላቸው አካላት ከዚሁ መጠቀም የሚችሉበት ሁኔታዎች የተፈጠሩበት አግባቦችም አሉ። ያው አጠቃላይ በ2014 ላይ ያሳለፍናቸው አፈጻጸም ሂደቶችን በተመለከተ አጠቃላይ ከወጣቱ ተጠቃሚነት አንጻር አቅደን የሰራናቸው ተግባራትን በምናይበት ሰዓት ላይ አጠቃላይ በአመቱ ያቀድናቸው እቅዶች ወደ 6000 የሚሆኑ ወጣቶችን ከተማ ላይ የሚገኙ ስራ አጥ ወጣቶችን ወይም ደግሞ ስራ ፈላጊ ዜጎችን ተጠቃሚ ለማድረግ ያቀድናቸው እቅዶች ነበሩ። እነዛም በተመለከተ አጠቃላይ የአመቱ አፈጻጸምን በምንመለከትበት ሰዓት ላይ ያቀድነውን 6000 ተጠቃሚ ማድረግ ችለናል። እነዚህን ከተጠቃሚነት አንጻር ያሰማራናቸው አጠቃላይ በአመቱ መነሻ ላይ ከተማ ላይ ያሉ ለስራ ፈላጊ ዜጎች ምቹ ሁኔታዎችን ከከተማ አስተዳደሩ ጋር በተቀናጀ መልኩ በከተማ መሰረተ ልማት ዝርጋታ ላይ፣ በከተማ ግብርናና ትኩረት በተሰጣቸው ዘርፎች ላይ ከማሰማራት አንጻር ውጤታማ ስራዎችን ሰርተናል ማለት እንችላለን። ከዚህ ጋር ተያይዞ በየአመቱ ያው በሴክተራችን ላይ በሚታቀደው ከሴቶች ተጠቃሚነት አንጻር 50%ቱን ተጠቃሚ እናደርጋለን ብለን ነው ከምናቅደው እቅድ የምናቅዳቸው። ይህንንም በምንመለከትበት ሰዓት ላይ 50%ቱ ማሳካት ችለናል። አብዛኛው በዩኒቨርሲቲ ምሩቃን አካባቢ ላይ በምናይበት ሰዓት ላይ ዩኒቨርሲቲ ምሩቃንን ከፍ ባለ ሁኔታ ተጠቃሚ ማድረግ የቻልንበት ሁኔታ ነው ያለው።
ለዚህ ሁሉ ተግባር እውን መሆን መሰረት ያለው የገቢ ምንጭ ያስፈልጋል። በዚህ ረገድ የሀላባ ቁሊቶ ከተማ አትታማም። በ2014 የሀላባ ቁሊቶ ገቢን በተመለከተ
2014 አጠቃላይ እቅድ አፈጻጸማችን በተመለከተ ያው በአመቱ መጀመሪያ እቅድ አዘጋጅተን የገባንበት ሁኔታ ነው ያለው። በአመቱ አጠቃላይ በመደበኛና በመዘጋጃ ቤት ገቢ ወደ 151 ሚሊዮን 127 ሺህ ብር አካባቢ እንሰበስባለን ብለን ነው እቅድ ይዘን የገባነው። ያው ከዚህ ውስጥ ወደ 155 ሚሊዮን 920 ምናምን ሺህ 27 ሺህ ብር አካባቢ ገቢ መሰብሰብ የቻልንበትና ከአጠቃላይ ከአመቱ እቅዳችን ላይ 103% ያው መፈጸም የቻልንበት ሁኔታ ነው ያለው በአጠቃላይ ሲታይ ማለት ነው።
ገቢ አሁን አፈጻጸማችን ጥሩ ቢሆንም ካለን potential አንጻር ገና ብዙ ይቀረናል። ገቢ አሁን ከተማ ከሚያመነጨው ኢኮኖሚ አንጻር ሲታይ እንደ ከተማ በቂ ገቢ ሰብስበናል ብለን አናስብም።
በእርግጥ እዛ አካባቢ ላይ በጣም በርካታ ክፍተቶች ያው እንዳሉ ያው እኛም ገምግመናል። አመቱን አጠቃላይ ማጠቃለያ ስንገመግም በቫትና TOT ግብር አሰባሰብ አካባቢ ያሉ ክፍተቶች እንዳሉ ያየንበት ሁኔታዎች አሉ። በዋናነት ግን ከዚህ ከቀረጥ ገቢ አሰባሰብ አንጻር፣ ውዝፍ ዕዳ ከማሰባሰብ አንጻር በመደበኛም በመዘጋጃም የተወዘፉ የውዝፍ ግብሮችን የማሰባሰብ ስራ በደንብ የሰራንበት ሁኔታ አለ። ጫት ተራ አካባቢ፣ ከከብት ተራ አካባቢ ያለውን የቀረጥ አሰባሰብ ከሌላው ጊዜ በተሻለ መሰብሰብ የቻልንበት ሁኔታዎች አሉ። በአጠቃላይ ስናይ በአመቱ ከባለፈው አመት ከ2013 እቅድ አፈጻጸማችን አንጻር ስናይ almost 52% አካባቢ ጭማሪ ያሳየ ገቢ ነው የሰበሰብነው። 2014 2013 ላይ ከሰበሰብነው ወደ 52% ጭማሪ ያለውን ገቢ መሰብሰብ የቻልንበት ሁኔታ ነው ያለው። ስለዚህ ይሄ ምናልባት ስናየው በጥቅል ስናየው የተሻለ ገቢ ተሰብስቧል ብሎ መውሰድ የሚቻል ነው። ያው ለዚህ ውጤት ያው በርካታ ስራዎች ተሰርተዋል። አመራሩም በጣም በቅርበት ክትትል እያደረገ፣ ድጋፍ እያደረገ፣ በየዘርፉ እኛ መረጃ እየለየን እየሰጠን፣ እቅድ በየጊዜው እያዘጋጀን እየሰጠን፣ ገቢ የትኛዎቹ አካባቢ ላይ ነው መሰብሰብ ያለበት የሚለውን ክፍተት ያለባቸው አካባቢዎችን እየለየን እየሰበሰብን እየሰራን በነበረበት ሂደት ውስጥ ነው። አመራሩን በቅርበት እገዛ እያደረገ ነበር። ባለሙያዎቻችንም በተመሳሳይ ከሌላው ጊዜ በተሻለ ያው ስራ ለመስራት የሞከሩበት ሁኔታዎች ናቸው ያሉት። ግብር ከፋዩም አካባቢ ያለው የግንዛቤ ሁኔታዎችን በተወሰነ መልኩ እያደጉ በማምጣታቸው የተሻለ ገቢ የሰበሰብንበት ሁኔታ ነው ያለው። አንዳንዴ ያው ግብር የማጭበርበር ስራዎች ያው ይኖራሉ። ከግብር ከፋዩም አንጻር የሚታዩ ክፍተቶች አሉ። ባለሙያውም አካባቢ የሚታዩ ክፍተቶች አሉ። እነዛን ክትትል በማድረግ እርምጃዎችን የመውሰድ ስራዎች፣ ለምሳሌ ከደረሰኝ ጋር ተያይዞ ደረሰኝ በአግባቡ የማይቆርጡ ግብር ከፋዮች ላይ እርምጃ የመውሰድ ስራዎችን ሰርተናል። ደረሰኝ ማበላለጥ በሚሰሩ ግብር ከፋዮች ላይ እርምጃዎች ተወስዷል። አስተዳደራዊ ቅጣት የተቀጣበት ሁኔታ ነው ያለው። በአመቱ ወደ 39 የሚሆኑ ግብር ከፋዮች ላይ አስተዳደራዊ ቅጣት ወደ 50 ሺህ ብር አስተዳደራዊ ቅጣት መቅጣት የቻልንበት ሁኔታ አለ። ስለዚህ በዚህ ሂደት ጥሩ ገቢ መሰብሰብ እየተቻለ ያለበት ሁኔታ ነው ያለው። ግን ከ potential ኣችን አንጻር አሁንም በደንብ መስራት የሚጠበቅብን ነገር አለ። ካለን ከከተማችን ከፍተኛ የንግድ እንቅስቃሴ የሚካሄድበት ነው በቁሊቶ ከተማ። በዛ ልክ ግን ገቢ እየሰበሰብን ነው ብለን አንወስድም። ስለዚህ ከተማ ባደገ ልክ የገቢ አቅሙም በዛው ልክ እያደገ ነው የሚሄደው። ስለዚህ ይሄን ገቢ ደግሞ አሟጦ መሰብሰብ ትልቁ የተቋሙ ትልቁ የቤት ስራ ነው። ተቋሙ ይሄን በደንብ ባለቤት ሆኖ እንዲሰራ ከማድረግ አንጻር ከታችኛው ባለሙያ ጀምሮ ያለው አጠቃላይ ተቋሙን የሚመራ አመራር ይህን በኃላፊነት ወስዶ እንዲሰራ የማድረግ ስራዎችን በተለያዩ ጊዜያት እየሰራን የመጣንበት ሁኔታ ከመኖሩ ጋር ተያይዞ ያው ለውጦች አሉ፣ መሻሻሎች አሉ። ግን አሁንም በደንብ መስራት የሚጠበቅብን ነገር አለ። የከተማችንን ገቢ አሟጠን እየሰበሰብን ነው ብለን የምንለው ነገር የለም።
ስለዚህ ቀጣይ በልዩ እቅድ ተይዞ በ2015 ላይ በተለይ ባለሙያ አካባቢ የሚታዩ ችግሮች፣ በነጋዴው ግንዛቤ ችግሮች ተፈቶ በትክክለኛው ገቢ ሰብስበን ከተማችንን አሁን ካለው የበለጠ ለማሳደግ በልዩ ቁርጠኝነት ማስራት እንዳለብን በትልቁ ተወስቷል ማለት ነው። ንግድ ተቋም አካባቢ ላይ ያለው ቅድም ያልነው የኑሮ ውድነትን፣ ዋጋ ቁጥጥርን፣ በአጠቃላይ ነገሮች ቀጣይ በደንብ ተስተካክሎ መሰራት ያለባቸው ጉዳዮች ከንግድና ገቢ አንጻርም በደንብ ሊወሰዱ እንደሚገባ አቋምና አቅጣጫ ያስቀመጥንበት ስለሆነ።
ይህንን ተቆጣጥሮ በየጊዜው ከባለድርሻ አካላት ጋር ተቀናጅቶ እነዚህ እንዲሰበሰቡ ከማድረግ አንጻር ትንሽ ያው ክፍተቶች እንዳሉ አይተናል። ስለዚህ ይህንን በዚህ ዓመት በቀጣይ 2015 ላይ ይህን ክፍተቶችን በደንብ ገምግመን ከባለሙያውም ጋር፣ ከባለድርሻ አካላትም ጋር፣ በተመሳሳይ ከአመራሩም ጋር ሰፊ ጊዜ ወስደን ያው የገመገምንበት ሁኔታ ነው ያለው። ያው እንደሚታወቀው ከተማ አስተዳደር በዋናነት የፋይናንስ ምንጩ ወይ የበጀት ምንጩ ያው የሚሰበስበው ገቢ ነው የትኛውም ከተማ ላይ በአብዛኛው። ስለዚህ እስካሁን ድረስ እኛ ከመንግስት ድጎማ ያው ነፃ አልሆንም። እንደ ከተማ አስተዳደር ግን በተቻለ መጠን ገቢያችንን ሙሉ ለሙሉ አሟጠን በመሰብሰብ የከተማ አስተዳደሩን የወጪ ፍላጎት መሸፈን በሚያስችል ደረጃ ገቢያችንን አሟጠን መሰብሰብ አለብን የሚለውን እቅድ ያው ይዘን እየሰራን ያለንበት ሁኔታዎች አሉ። ከዛ አንጻር በእርግጥ በየአመቱ መሻሻሎች እየታዩ ነው። ለውጦች መሻሻሎች ቢኖሩም አሁንም በደንብ አድርገን አጠናክረን መስራት ያለብን ጉዳይ ያው እንዳለ ነው ማስቀመጥ ፈልገው።
ሌላው በርካታ ህዝብ ጋር ውይይት መድረኮች ፈጥረን ውይይት አድርገናል። የሴቶች መድረክ አድርገናል። ከነዋሪዎች ጋር፣ ከህዝብ ጋር የሰራናቸው ልማቶችን አቅርበን አስገምግመናል። ወጣቶች ጋር፣ ሴቶች ጋር፣ ከተለያዩ አደረጃጀቶች ጋር የንቅናቄ መድረኮች ተፈጥሮ መግባባት በመፍጠር ህዝቡ በሚያነሳቸው ጉድለቶች ጋር እያረምን በርካታ ስራዎችን የሰራንበት አመት ነው። ስለዚህ አጠቃላይ በ2014 ላይ የሰራነው ሰሞኑ ግምገማ አድርገናል። የአመቱን ስንገመግም እያንዳንዱ ሴክተር ምን ይመስላል ያለውን የገመገምነት ሁኔታ አለ። ከዚህ አንጻር እንደ ጉድለት የሚነሱ ከአገልግሎት አሰጣጥ አንጻር አሁንም ቀጣይ በደንብ መሰራት አለበት ብለን የገመገምነው አለ። በተለይ የማዘጋጃ ቤታዊ አገልግሎት አሰጣጥ የራሱን ትልቅ ችግር አለበት ነው። ስለዚህ ሌሎች አጠቃላይ ስራዎችን በጥራት ከማስራት የሚነሱ ነገሮች አሉ። በአመቱ ውስጥ እንደ ችግር የሚነሱት አንዱ በንግድ ዘርፍ ኑሮ ውድነትን ለመቅረፍ የሰራናቸው ስራዎች ወደ ቀጣይ ማስተካከል አለባቸው ናቸው። ኑሮ ውድነቱ ከጊዜ ወደ ጊዜ እየጨመረ ነው። ኑሮ ውድነት ዋጋ መጨመር ሀገራዊ ቢሆን እንኳን የሸማቹንና አምራቹን አገናኝተን በሸማቾች ህብረት ስራ አማካኝነት የኑሮ ውድነትን የማረጋገጥ ስራ የዋጋ ቁጥጥር ጋር በተያያዘ ከንግድ ዘርፍ አንጻር በጣም ብዙ የሚቀር ነገሮች አሉ። ስለዚህ ሴክተሮችን ደረጃ አውጥተናል። በጣም ችግር ጎላ ያለው ችግር አለባቸው፣ እንደ ተቋም ችግር መፍታት አለባቸው ብለን ስለዚህ በጥልቀት ነው የገመገምነው አመቱን አፈጻጸም። ከዛ አንጻር እያንዳንዱ የተነሱ ተቋም ችግር ፈቺ የሆነ አጭር ጊዜ እቅድ ታቅዶ በማኔጅመንት ውይይት ተደርጎ አጠቃላይ ባለሙያ በርብርብ እነዚህ የተነሱ ችግሮች ሊፈቱ እንደሚገባ የጋራ አቋም የያዝንበት ሁኔታ ነው ያለው።
ይህ ደግሞ የሀላባ ቁሊቶ ሌላኛው መልክ ነው። ከላይ ያየናቸውና ይበሉ ያልናቸውን የኢንቨስትመንት እንቅስቃሴዎች በግንባር ቀደምነት ከሚያንቀሳቅሱ የከተማ አስተዳደሩ ተቋማት አንዱ ለሆነው የሀላባ ቁሊቶ ከተማ ማዘጋጃና ኮንስትራክሽን ጽሕፈት ቤት ታላቅ ራስ ምታት የሆነበት ጉዳይ አለ። ይኸውም የኢንቨስትመንት ቦታን ይዘው ሳያለሙ ከመቆየት ጋር የተያያዘው ችግር መፍትሄ ያለማግኘት ነው። በአንድ በኩል ሁነኛ ሀብታቸውን ለማፍሰስ ሁነኛ ቦታ የሚፈልጉ ልማታዊ ኢንቨስተሮች ወረፋ ይዘው ይጠብቃሉ። በሌላ በኩል ደግሞ በኢንቨስትመንት ስም ቦታ ይዘው ዝም ያሉ አካላትም አሉ።
የግል ኢንቨስትመንት መሬቶች ሆነው ግን ፊት ለፊት ቦታ ይዘው ያላለሙ እንትኖችን ለይተናል። ብዙ ጊዜ በኢንቨስትመንት ፎረም እንትነው የሚነሳ ጉዳዩ ተነስቶ እንዲያለሙ ማስጠንቀቂያም ሰጥተን በተለያዩ ጊዜ በሊዝ መመሪያው መሰረት አንድም ሁለት ሶስት ጊዜ ማስጠንቀቂያ ሰጥቶ ምንም አይነት እንቅስቃሴ ያላደረጉ 10 ባለሀብቶችን ለይተናል። ተለይቶ በመመሪያው መሰረት ግመታ ለማካሄድ ግብረ ኃይል ተቋቁሟል። ግብረ ኃይሉም ደብዳቤ መጀመሪያ ግምት ልንገምት ስለሆነ ተገኝታችሁ እንድታስገምቱ፣ ካሳው ላይም ሌላ ጭቅጭቅ እንዳይነሳ ተገኝታችሁ ግምት እንድታስገምቱ የሚል ደብዳቤም ደርሷቸዋል። በቅርቡ የሚገመት ነው የሚሆነው። ከዛ ውስጥ ግን ወደ አራት የሚሆኑ ሰዎች ዲዛይን ጀምረዋል ለማልማት ማለት ነው። እኛ የመጀመሪያው option እንትናችን ከተማው ይደግ፣ ቦታ ደረጃውን የሚመጥን ነገር ይቀመጥ ነው የኛ option የነበረው ማለት ነው።
ከተማችን በአካባቢያችን ካሉን ከተሞች የበለጠ አረንጓዴ ከተማ ናት፣ ውብ ከተማ ናት። እንደዚሁም ደግሞ ትልቁ እድል ደግሞ አርቶ ፋማ ፕሮጀክት ተቀርጾ በክልል ደረጃ ዲዛይን ተሰርቶለት በከተማ አስተዳደሩና በዞን የሚሰራ አርቶ ፋማ ፕሮጀክት ለቱሪዝም ጭምር ምንጭ ሆኖ የሚያገለግል ፕሮጀክቶችም ጭምር አሉት። ከተማችን ደግሞ ኢንቨስት አድርጎ ለሚሰሩ አካላት በጣም ምቹ ናት። በጣም አረንጓዴ ናት፣ ጽዱ ናት። በጽዳትም የምትታወቅ ከተማ ናት። ስለዚህ ኢንቨስት ለማድረግ የምትፈልጉ አካላት ወይንም ደግሞ ባለሀብቶቻችን በቁሊቶ ከተማ ላይ ኢንቨስት ለማድረግ ምቹ ሁኔታ ስላለ መታችሁ ኢንቨስት አድርጉ ነው ምለው።
ስለዚህ በ2014 እንደ ከተማችን ከተማው ለብዙ ነገር ተመራጭ እየሆነች ነው። ለብዙ ነገር፣ ለኑሮ፣ ለኢንቨስትመንት ከጊዜ ወደ ጊዜ አዳዲስ ነገሮች እየተፈጠሩ ነው። መንግስት በራሱ ትልቅ ድርሻ እየተወጣ ነው። ህዝቡም የራሱ ሚና እየተወጣ ነው። አሁን የጀመርነው ልማታችንና አሁን ያለውን ሰላማችን አጠናክረን የምንቀጥል ከሆነ ከተማችን በ2014 የነበረውን በ2014 ደግሞ የበለጠ የምንሰራ ከሆነ ከተማችን ሌሎች ከተሞች የደረሱበትን ከማድረስ አልፋ ትልቅ ቦታ እንደምደርስ በተጨባጭ እያየን ያለንበት ሁኔታ አለ። ስለዚህ ትልቁ መልእክት መያዝ አለበት። እያንዳንዱ ሴክተርም ተልዕኮ የሰጠ ነው። እያንዳንዱ ተቋም የተለየለትን የተነገረትን ጉድለት ቁጭ ብሎ ገምግሞ በአጭር ጊዜ መፍታት አለበት። ለዚህ ደግሞ ተቋም መፈጠር አለበት። ከተቋሙ ላይ ያለው ባለሙያ አጠቃላይ ስምሪት ሰጥቶ መልሶ ገምግሞ ለህብረተሰቡ ተገቢ የሆነ አገልግሎት መሰጣት አለበት የሚል በስፋት ገምግመናል። ከዛ መነሻ እያንዳንዱ ተቋም ወስዷል። በፍጥነት ማረምና ማረም ያለባቸው ብለን በዝርዝር ለየናቸው አለ። ጥሩ ደግሞ አፈጻጸም የተሻለ ከጊዜ ወደ ጊዜ እየተሻሻለ የመጡ ችግሮችም ተቋማትም እንደዚሁ እንዳሉ በደንብ ያየንበት ሁኔታ አለ። ስለዚህ ቀጣይም ቢሆን የከተማችን ህዝብ፣ የከተማችን ወጣቶች፣ ከተማ ነዋሪ አሁን መንግስት እያደረገ ካለው ጎን ለጎን የራሱን አስተዋጽኦ መወጣት አለበት።
እኔ መጥቶ ለማልማት ኢንቨስት ለማድረግ በማንኛውም የስራ ዘርፍ ለሚፈልጉ አካላት የሚያስተላልፈው መልእክት አንደኛ ከተማው በፈጣን እድገት ውስጥ ነው ያለው። ሁለተኛ የአየር ሁኔታው፣ የመሬት አቀማመጡ፣ ሁሉ ነገሩ ምቹ ነው ለየትኛውም ኢንቨስትመንት። ሀላባ ላይ በዚህ ዘርፍ ኢንቨስት አደርጋለሁ ያለ ባለሀብት መጥቶ ጥናት ቢያስጠና አዋጭ ነው እንጂ የትኛውም fail አድርጎ የሚመለስ አልሚ ይኖራል ብዬ አላስብም። እና ሌላው ትልቁና ዋናው ለየትኛው ኢንቨስትመንት የመጀመሪያው ቅድመ ሁኔታ criteria ሰላም ነው። ስለዚህ ሀላባ በየትኛውም ጊዜ ሀገር በየትኛውም ችግር ውስጥ ከለውጡ በፊት የሚሆን ከለውጡ በኋላ እንደ ሀገር በተከሰቱ ችግሮችንም ሀላባ በሰላም በተረጋጋ ሁኔታ ነው ሰላሟን አስጠብቃ እየመጣች ያለው። ለዚህ ደግሞ ትልቁ ምስጢሩ የመቻቻል የመከባበር እሴት በህዝቡ መሀል ያለው ነው። በሃይማኖቶችም በሁሉም ጉዳዮች መሀል መከባበሩ ስላለ ህዝቡ የሰላም ወዳድ ህዝብ ስለሆነ የትኛውም አልሚ ወደ ቁሊቶ ከተማ መጥቶ ኢንቨስት ቢያደርግ ቢያለማ በአጭር ጊዜ ውስጥ ለራሱም ይጠቀማል፣ ለህብረተሰቡም ይጠቀማል፣ ለሀገር ኢኮኖሚ፣ ለአካባቢ ኢኮኖሚ ትልቅ አስተዋጽኦ ማድረግ ስለሚችል የትኛውም ኢንቨስተር፣ የትኛውም አልሚ ባለሀብት በየትኛውም ዘርፍ ለመሰማራት የሚፈልግ አካል ከተማዋ እጇን ዘርግታ ነው የምትጠብቀው።
ያው በመጨረሻ ማስተላለፍ የምፈልገው ነገር እንደ ከተማችን ያው ከተማ ከክልሉ ካሉ ከተሞች የሰላም ከተማ ናት። የትኛውም ኢንቨስተር የትኛውም ከተማ ላይ ማልማት የሚችል አካል መጥቶ ማልማት የሚችልበት ምቹ የሆነ ነገር ስላለ የትኛውም በኢንቨስትመንት መሰማራት የሚፈልግ ሰው ከተማ አስተዳደሩ በተለያዩ አጋጣሚ ውስጥ ጥሪ አቅርቧል። ያን ጥሪን ተከትሎ የትኛውም ሰው መጥቶ ማልማት ከተማ ውስጥ የትኛውንም ስራ ሰርቶ መለወጥ የሚቻልበት ከተማ ስለሆነ ሁሉም ሰው መጥቶ በከተማችን ላይ ኢንቨስት ማድረግ ይችላል፣ ማልማት መለወጥ ይችላል።
ሌላው ከዚህ ከኢንቨስትመንት አንጻርም ከተማውን ኢንቨስትመንት ለማነቃቃት ሰፋፊ ስራዎች ተሰርተዋል። ወደ 10 ኪሎ ሜትር ማለት 10 ሄክታር የሚሆኑ መሬቶችን ለኢንቨስትመንት ለማስተላለፍ ችለናል። ሌሎች የግል ኢንቨስተሮችንም ይሄ በመንግስት ጸድቆ የመጣ የተላለፉ መሬቶችን እንትን የሚል ነው። ክትትል እየተደረገ ነው በየጊዜው። አሁን በአሁኑ ሰዓት በምናይበት ሁኔታ ሙሉ ከተማችን አብዛኛው አካባቢዎች ላይ የኢንቨስትመንት እንቅስቃሴው ከመጀመሪያው በጣም በተሻለ ደረጃ ያለበት ሁኔታ ነው ያለው። አንዳንድ ደግሞ ጀምሮ የሚያቆሙ አሉ። እነሱንም interview በማድረግ ያለባቸውን ችግር በመለየት እኛ መፍታት የምንችለውን እሱንም እያገዝን ወደ ስራ እንዲገቡ ወደ ስራ track ገብቶ ስራዎችን እንዲሰሩ በዛ ልክ እያገዝን ነው ያለነው። ዋነኛው አሁን አንዳንድ ቦታዎች ላይ ጥሶ የሄዱ ሰዎች እየሰሩ ናቸው። አንዳንድ ቦታዎች ላይ የ market inflation ኑ ትንሽ ተጽዕኖ ቢኖረውም በተሻለ ደረጃ እንቅስቃሴ ላይ ነው ያለው አብዛኛው።
አንደኛ ከተማችን ያሉ ባለሀብቶች ከመንግስት ጎን እንዲቆሙና ከተማችንን እንዲያለሙ እንዲያሳድጉ፣ ከዛ ውጭ ደግሞ ያሉ ሌሎች ባለሀብቶችም ጭምር እየመጡ ቢያለሙ በጣም ከተማችን ምቹ ነው። አንደኛ ማዕከል ላይ ነው ያለነው፣ ቅርብ ነው።
የተለያዩ መግቢያ በሮች አሉ ከተማችን ላይ፣ ለአዲስ አበባም ለሐዋሳም በዚህ በኩል ወላይታም ወደ አርባ ምንጭም በሁሉም አቅጣጫ መግቢያ በሮች ያሉበት ነው። ስለዚህ ከዚህ አንጻር ብዙ አማራጮች አሉ ከተማችን፣ የገበያ አማራጮችን በዛው ልክ ያለበት ሁኔታ ነው። ከተማ ላይ ሀላባ ቁሊቶ ከተማ ላይ ሰርቶ የከሰረ ሰው የለም። ሰርቶ የከሰረ ሰው የለም። ያው የሰራ ሰው የሚለወጥበት ከተማ ነው፣ የሚያድግበት ከተማ ነው። ህዝቡም ደግሞ በተመሳሳይ ሰው ወዳድ ነው፣ እንግዳ አክባሪ ነው፣ እንግዳ ተቀባይ ነው። በጣም ፍቅር የሆነ ህዝብ ያለበት ከተማ ነው የሀላባ ከተማ ህዝቡ። ያው ስለዚህ ይሄንን ደግሞ አካባቢ ምናልባት መጥተው ያዩ ሰዎች ናቸው የሚመሰክሩት። ሀላባ ከተማን መጥተው ያዩ ሰዎች ስለ ሀላባ በደንብ መናገር መመስከር ይችላሉ። ስለዚህ ከተማችንን መታችሁ ብታዩ ብትጎበኙ፣ ከተማችንን እናሳድጋለን ብለን በምናደርገው እንቅስቃሴ ላይ ከጎናችን ሆናችሁ ራሳችሁንም ሀገራችሁንም እንድታሳድጉ የሚል መልእክት አስተላልፋለሁ።
በእርግጥ እኛም መስራት ያለብን ነገሮች እንዳሉ ይሰማኛል። በየአመቱ የኢንቨስትመንት ፎረም እናዘጋጃለን። ከኛው አካባቢ ካሉት ጋር ነው ብዙ ጊዜ discuss የምናደርገው። ሌሎች አካባቢዎች ላይ ትልልቅ የሚታዩ ትልልቅ ሎጆችን፣ ትልልቅ ሆቴሎችን በተለያዩ ስራ ዘርፎች ለበርካታ ወጣቶች ስራ እድል የሚፈጥሩ ፕሮጀክቶችን invest የሚያደርጉ የሚያለሙ አካላት አሉ በብዙ ቦታዎች ላይ። እነዛን ግን እነሱ እስኪመጡ መጠበቅ ብቻ ሳይሆን እኛ ሄደን በራቸውን አንኳኩተን ወደ ከተማችን እንዲመጡና invest እንዲያደርጉ ከማድረግ አንጻር ከኛ አንጻር በጣም ብዙ የሚቀሩን ጉድለቶች አሉ። ያው ከሚመለከታቸው አካላት ጋር ተነጋግረናል። በ2015 ላይ ዋናው አንዱ የእቅዳችን አካል ሊሆን የሚገባው ከተለያዩ አካላት ላይ ትልልቅ እንደነ ኃይሌ ያሉ አሁን ወልቂጤ ላይ ተሰርቷል። ኃይሌ invest አድርጓል። ለምን እኛ ጋርስ መጥቶ invest ቢያደርግ ምንድን ነው ችግሩ? መሬት አለ፣ ሁሉ ነገር መሰረተ ልማት አለ። ስለዚህ ሄደን ጠይቀን በደብዳቤም በአካልም ለምነን አምጥተን invest እንዲያደርጉ ካላደረግን በቀር በእኛ አካባቢ ባሉት ብቻ ከተማዋን መቀየር አንችልም በሚለው ያው ተነጋግረናል። በ2015 ወደ ተግባር እንገባለን የሚል ሀሳብ አለኝና በሩ ክፍት ነው። ይምጡ፣ invest ያድርጉ፣ ይጎብኙ ነው።
እኛ በወፍ በረር ይሄን አስቃኘናችሁ። የከተማ አስተዳደሩ የ2014 በጀት ዓመት ክንውንን በጥልቀት ገምግሞ ክፍተት ያየባቸውን ነጥቦች ነቅሶ አውጥቶ የተሻለ ውጤት የተመዘገበባቸውን ውጤቶች አድንቆና አበረታቶ በሰው ኃይል በማቴሪያልና በተሻለ ሞራል ራሱን አደራጅቶ የ2015 በጀት ዓመት እቅድ በምክር ቤት አስተችቶና አጸድቆ ጉዞውን ወደፊት ቀጥሏል። የሀላባ ቁሊቶ ከተማ አስተዳደር የ2014 በጀት ዓመት ክንውን ከብዙ በጥቂቱ ይህንን ይመስል ነበር። እኛም እንደ ጠሪ ያየነውን ወደነዋልና ኑ ይህችን ከተማ ጎብኙ፣ ኑሩባት፣ ስሩ፣ ተለወጡባት፣ invest አድርጉባት እያልን ተሰናበትን።